ገበሬ ነበረ። ይኸውላችሁ ትምህርት የሚደምቀው በምሳሌ ነው። ምሳሌ ከሆነ ሰው አይረሳውም። ትምህርት ብቻ ከሆነ አያነሳውም። ያ ሰው ደግ ነው፣ ግን ስም አጥፊ ተነሳበት። ስም አጥፊ ሲነሳበት ምን አሉት? አገር አጥፊ ነው፣ ከመያዝም መገደል አለበት ተባለ። አልታየም። እዚያ ከፋይሉ ላይ የሚገላበጠው ወሬው ነው። ሶስት መልእክተኞች የፊጥኝ አስራችሁ፣ ልብሱን ገፋችሁ፣ ራቁትን ይዛችሁ ተብለው ተላኩ። ከሚላኩበት ክፍል ሰውዬ እንደሚመጡ ነቅቶ ቀጥ ብሎ ቦታ ለቋል። ባለቤቷ አለች። የተደ ሲሉሽም ንገሪያቸው፣ ይህን ይህን አድርግላቸው አላት። ሰናይ ብእሲት አክሊለ ምታ እሷም ገባትና ነገሩን ልትፈታ ጥልቅ ሲሉ ከግቢ የተደ ባለቤትሽ አሏት። ቅራት አለች። ትርጓሜ በረት ሊጠብቅ ማለቷ ነው። ምንድነው የምታጎበድጅ አሏት። ወጥ ልሰራ። በምንድን ነው የምትሰሪው? በቅባት። አየው ሲያምርባት አለው። እርባቸው ተቀመጡ አለቻቸው። ተቀመጡ ማለት ዘቢያ ሰጠቻቸው። ጨዋታ ያዙ። የሄዱበት ነገር እየቀዘቀዘ መጣ። ያልሄዱበት ነገር እየሞቀ መጣ። መልካም መጠጥ ወረደ። እንደ ከተማ አሻሽላለሁ ብላ በሽታ የሚገዛ ወጥ አልሰራችምና አሳምራ አዘጋጅታ ምሳችሁን ብሎ አለች። ከወጡ ውስጥ ያለውን ትቸው ነው፣ ብዙ ነው። የራባቸውን ያህል ከልተው አድርሰናል ሲሏት ኧረ በሞቴ አለች። አያችሁ፣ ኧረ በሞቴ ለእኛ ብላችሁ ስትንከራተቱ የት ትበላላችሁ ብሉልኝ። እየጠቀለለች ስታጎርሳቸው ጊዜ ሆዳቸው ታደሰ። ያቀረበችውም ተጨረሰ። የሄዱበት ነገር ተረስቶ ሲነሱ ምን አሏት? ባለቤትሽ ሲመጣ በጊዜ ግባ በዩ ወዳችሁ በጊዜ ግባ በዩ። ሄዱ። ምን ይዛችሁ መጣችሁ? አላዛዥ ጠምዶ ሲያርስ ቀዶ ሲያለብስ ፈትፍቶ ሲያጎርስ አገኘ ነው። ይህንን ገበያ እንዴት ብለን እናቆመው አሉ። አየ ነገረ ሰሪ እንዲህ ያለውን ሰው ነው ሊያስገድለኝ የነበረ ብሎ ንጉሡ ተጸጸተ። አየህ እተማወለ እኩይ በእኩይ አላ ማወ በገቢረ ሰናይ። እንዲህ ነው ትምህርቱ። ክፋት በክፋት አይቆራረጥም፣ ይተላለቃል እንጂ። ደግሞ ደግ ሰው እኮ ክፉውን አያውቅበትም፣ መንገድ ይወድቅ እንደሆነ እንጂ አማታም የለበትም፣ መጧትም አልተሰጠውም። ክፉ ግን ለክፉ ትንሽ ያውቃል።
ከትንሽ አካሄድ በኋላ ክፉ አወዳደቅ ይወድቃል። አባት የመከረውን፣ የሃይማኖት አባት የመራውን፣ ለፍታ ያሳደገች እናት የነገረችውን የተቀበለ አይደለም የሰው ልጅ አራዊት ይጠብቁታል። ሰቀቀን የለውማ። ክፉ ሰው ራሱ ሰቀቀን ነው። ራሱ ሟች ነው። ራሱ ገዳይ ነው። የሚሄድበትን መንገድ ሁሉ አያምንም። እየዞረ ነው የሚያይ። ሰቀቀን ብቻ ነው። አሟሟቱ ግን የከፋ ነው። በነገራችን ላይ ፈሪና ደፋር መንገድ ሄደው መሸ። ፈሪው ምን አለ? እኔ በመሃል ልተኛ አለ። ምን መሃል አለ አለው። እኔ ልንጋለል፣ ጀርባዬን መሬቱ ይከልል፣ አንተ ከኔ ላይ ተንበልበል፣ እንዲህ ሆነን እንተኛ አለው። ይህ አለና ያደጉ ተንበለበለ፣ እሱን ሊከልል። ጅብ መጣ ሌሊት፣ በስር ያለውን ይቀጨቅጫል። ምንድን ነው የሚቆረጥም? አለ። የኔን እግር ነው የሚበላ፣ ዝም በል። ያንተን ሲጨርስ ከኔ ይደርስ። እናንተም ጥሩ ናችሁ፣ ለሁሉ ትታፈሳላችሁ፣ እኛም ጥሩ ነን፣ አንለያችሁም ነው ቃሉ። ያ ባህታዊ ጌታዬ ሆይ አለ፣ ጸሎቴን ትቼ ምግብ እንዳልፈልግ ምስጋናው ይቋረጣል። ምስጋናውን ትቼ በምስጋናው እንዳልውል ረሃብ ይገለኛል አለ። እቼ እንደነ ቅዱስ ጳውሎስ የመጀመሪያ አነሳስ ናት። ይቅርታ መጽሐፍ ያነበባችሁ፣ ጳውሎስ ስላችሁ ሰባኪው አይደለም። ብዙ ጳውሎስ አሉና በስመ ሞክሼ አይሆንም። ጴጥሮስም ስላችሁ የተሰቀለው አይደለም። የወንድሙን ሀብት ገፎ ለመከሰስ ተሰልፎ የነበረው ጴጥሮስ የባለጸጋው ልጅ ነው። ጳውሎስ ያልኳችሁ ትንሽ ወንድሙ ነው። ሀብት ሲካፈሉ እየመረጠ ጥሎበት ነው ትንንሹን። ለምንድን ነው ያረባውን ለእኔ የምትሰጠኝ አለው። እኔ ላኑርልህ ብዬ ነው አለው። ሲያወጣ ሲያወርድ ክስ መጣለት። ከሳለሁ ብሎ ሲሄድ ሀብታም የሞተ ዕለት መንገድ አገኘው። እንዴት አንዳንዲት ቆቅ እንድትያዝ ግርም ነው። የጎንደርንም ታሪክ ይዳስሳል ይሄ ቆቅ። ለምን? በቅዱስ ዮሐንስ ጊዜ የተከሰተው ታምር አየኸው፣ ንጽጽር ይባላል ይሄ። ከብሉይ ብታመጣ ታሪክ ነው፣ ከሐዲስ ብትጠቅስ ንጽጽር ነው የሚባለው። ይቅርታ፣ በመጽሐፍ ቤት የሚያስፈልገው ታሪክ ነው። በቅኔ ቤት የሚያስፈልገው ምሳሌ ነው። ሁለቱም ያሰዳል። የመጽሐፉ ቁልፍ ቅኔ ነው። የግስ ማብራሪያ መጽሐፉ ነው። አሁንም ብንነጋገር ለእኛ ወገኖቻችን ይከብዳቸዋል። ያ ባህታዊ ያችን ቆቅ ይዞ ይገባል ከበዓቱ። ማንም ሰው የለም በወቅቱ። አንዱ ደግሞ መጣ ከቦታው ተነስቶ ቦታ ሊፈልግ። ያችን ቆቅ ይዞ ሲሄድ አገኘው ከመንገድ። ምን እንደሚያደርጋት ግን አላየውም። ነገር በላውና ወሬ አቃጠለውና ወደ መጣበት ተመለሰና